በተለይ ትላልቅ ከተሞች ላይ ያለው ማህበረሰብ ዋጋ በመጨመር ከፍተኛ ሽብር የሚመስል ነገር የማድረግ እንቅስቃሴ እንዳለ ተገንዝበናል። እንግዲህ በዚህ ትግል ውስጥ ከፍተኛ መስዋዕትነት ይከፈልበታል። በርካታ ሚሊየን ህዝብ ችግር ውስጥ እንዳለ ይታወቃል። ያለነው ጦርነት ውስጥ ነው። በርካታ ጉዳቶች ይደርሳሉ በንጹሐን ላይም በሌላው ወገናችን ላይም። ስለዚህ በምንችለው መጠን ጉዳቶችን ለመቀነስ እንጂ እርስ በርስ አንደኛው አጋጣሚውን ተጠቅሞ የሚበለጽግበት ሌላኛው የሚጎዳበት ሁኔታ እንዳይኖር በዚህ አጋጣሚ ማሳሰብ ጭምር እፈልጋለሁ።
ሌላው ምናልባት ፋኖ አስረስ እንደው አጠቃላይ በአገዛዙ ላይ እየደረሰ ያለውን ኪሳራ ከወታደራዊ አንጻር ስታዩት ምን ይመስላል? እንግዲህ በየጊዜው ሰራዊት አዳዲስ እየተመለመለ ይገባል። እስካሁን የምንሰማው ድል የለም። ምናልባት እነሱ የተወሰኑ ነገሮችን ሊገልጹ ይችላሉ። ግን ኪሳራው እንዴት ትገልጹታላችሁ? በአገዛዙ ላይ እየደረሰ ያለው።
እንግዲህ አገዛዙ ከፍተኛ በጀትን የሚያንቀሳቅስ ኃይል ነው። አገሩም እንደሚታወቀው 120 ሚሊዮን ህዝብ ያለበት ሀገር ነው። ከዚህ ሁሉ ህዝብ የሚሰበስበውን ግብር እንዲሁም ኢትዮጵያ ባላት ጂኦፖለቲካዊ advantage ምክንያት ከተለያዩ ሀገሮች የምታገኘውን ድጋፍ ጭምር ሙሉ በሙሉ ሀገሪቱ ያላትን potential ለዚህ ጦርነት በመዋል ላይ ነው የሚገኘው። ጨፍጫፊው ስርዓት እየተዋጋ ያለው ከህዝብ ጋር ነው። ስለዚህ ህዝብን በምንም አይነት መሳሪያ ቢታገዝ እንኳን ህዝብን ማሸነፍ አይቻልም። ከፍተኛ ኪሳራ እየደረሰበት ነው። በጣም በሚያሳዝን ሁኔታ መሳይ በእያንዳንዱ ቤት በመግባት ዘረፋ ጭምር ይፈጽማል ወራሪው ሰራዊት። ለአብነት መራዊ ከተማ ላይ በርካታ ነጋዴዎችን 60 50 የሚሆኑ አካባቢ ነጋዴዎችን በማገት ከፋኖ ጋር ግንኙነት ታደርጋላችሁ በሚል በማገት ገንዘብ ጭምር እየተቀበለ ይገኛል። በመከላከያ ሰራዊት ስም በክልሉ የሰፈረው ኃይል በከፍተኛ ደረጃ በተለይም አመራር የሚባለው ከሻለቃ አመራር ጀምሮ ያለው ወራሪ ሰራዊት አመራር ራሱን ለማበልጸግ ከፍተኛ ርብርብ እያደረገ ነው የሚገኘው። ልክ እንደ አንድ ህገወጥ ቡድን ግለሰቦችን፣ ነጋዴዎችን፣ የተሻለ ገንዘብ አቅም ያላቸውን ሰዎች በማገዝ ጭምር ራሱን በማበልጸግ ላይ ነው የሚገኘው። በእርግጥ ስርዓቱ ፈጽሞ ኃላፊነት የሚሰማው አይደለም። በአውደ ውጊያዎች ሲሸነፍ ሮጦ ሄዶ ንጹሐንን የሚገል ስርዓት ነው። ያለውን አቅም አሟጦ ሙሉ በሙሉ መጠቀም ለዚህ ጦርነት ከመዋል ወደኋላ የማይመለስ መሆኑ ይታወቃል። የሚደርስበትን ኪሳራም የሀገሪቱን ካዝና በመሟጠጥ ጭምር ሊያካክስ እንደሚሞክር ይታወቃል። ስለዚህ ህዝቡ ድሉ የማይቀር መሆኑን አውቆ በአነሰ መስዋዕትነትና ባጠረ ጊዜ ውስጥ ወደሚፈለገው ግብ ለመድረስ ከጎናችን እንዲቆምና ርብርብ እንዲያደርግ ማሳሰብ እፈልጋለሁ።
ወይኔ በአላህ በጣም የሚያስፈልገኝ ሰው እውነት እቀራለሁ። በነገራችን ላይ ስቀሪ ጎበዝ ነሽ፣ ወላሂ ጎበዝ ናት። ስቀራ እያየኋት ነበር ትላንት።
ምናልባት አሁን አንቺ ለእኔ ትልቅ ትርጉም አለው ብዬ ስለማስብ ነው። ሃይማኖት የኦርቶዶክስ ቢሆንም ትልቅ ትርጉም አለው ብዬ አስባለሁ። ምክንያቱም ሲከፋኝ ወደ ፈጣሪ ነው የሚሄደው፣ ሲደብረኝ ወደ ፈጣሪ ነው የሚሄደው እና የመጨረሻ መጽናኛሽ ልታደርጊው የምችለው ቁርአን ያመጣሁልሽ በዚህ ነው። መጽናኛ ይሆንሻል። ሲከፋሽ አጠገብሽ አድርገሽ ቁርአን እየቀራሽ ነገሮችን ለመርሳት ሞክሪ።
ውድ ቤተሰቦቼ እንግዲህ ሶፊና ተውፊቅ ተለያየን እያሉ ነበር፣ እየተላቀሱም እየተሳሳቁም ተለያየን እያሉ ነበር እና የምክክር ልዩነት እና እንደ ከፋት ደግሞ የሆነ ጓደኛ ደግሞ ምን ይሰጣታል ስጦታ? ቁርአን። ከምር ደስ የሚል ማለት ነው። የቁርአን ስጦታ እኮ ቀልድ እንዳታደርጉት። ስታዩት ዝም ብሎ እንደ ብልጭልጮች ነገር፣ እንደ ቁሳቁስ፣ እንደ ሌሎቹ ነገር ማጌጫ ምናምን ስላልሆነ ቅር ሊላችሁ ይችላል። አንዳንድ ሰዎች ግን የቁርአን ስጦታ እውነት እኔ ቁርአን የሚሰጥ ሰው ቀልድ እንዳይመስላችሁ ከምሬ ነው የምላችሁ። እና ሶፊ ይሄንን እንግዲህ ሲሰጣት ምን አለች? በሚያስፈልገኝ ሰዓት አለች፣ በከፋት ሰዓት ማለት ነው። እንግዲህ ከባሏ ጋር ተለያይታ በከፋት ሰዓት ልቤ yes ሩህ ነው go go እና በከፋት ሰዓት በሚያስፈልገኝ ሰዓት እያለች ነበር። እና ብዙዎቻችን ደግሞ የሆነ ነገር ስንበሳጭ ስንከፋ ሮጠን ለውሳኔ ለተለያዩ ነገር ለመጥፎ ነገሮች ለውሳኔ ከምንሮጥ ልክ እንደዚህ አላህን በማስታወስ ዚክር አላሁን ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላኢላሀ ኢለላህ፣ አስተግፊሩላህ እያልን በቀልባችን ራሱ ይሄንን ሌላ ደግሞ ኢባዳዎችን ወደ ሶላታችንን በአግባቡ መስገድ። አንዳንድ ሰው የሚገርመኝ ነገር ሲናደድ ሶላቱን የሚተዉ ሰዎች አሉ። ለምን? እንደውም ስትበሳጩማ ይበልጥ ሶላታችሁን ኢባዳችሁን ወላሂ ልባችሁ ውስጣችሁ እንዴት እንደሚረጋጋ እኔ ስላየሁት ነው። የሆነ ብስጭት ሲደርስባችሁ ስትናደዱ እኔ ራሱ ከሴትዮ ጋር ስጣላ ማለት ነው ልክ ሶላት ሱና መስገድ ራሱ አበዛለሁኝ። የሚገርማችሁ ነገር በጣም በቃ ውስጤ ይረጋጋል። ከዛ ሴትዮዋም ሰላም ትሆናለች፣ ሰላም ይሰንፋል። በቃ እና ወደ ኢባዳችሁ ኢባዳ ማብዛት ኢባዳ ማለት ያው እንግዲህ ላላህ መገዛት ነው። አላህ ያለውን ነገር ያንን ነገሮች ሶላት መስገድ፣ ዚክር ማብዛት፣ በቃ ሌላ ነገር እንደውም ሰው ጋር ደውሎ እንዲህ ነው እንዲህ ነው እንዲህ ነው ተማለት ከመበሳጨት ውስጣችሁ ሌላ መጥፎ ነገር ከሚያስብ ልክ ወደ አላህ ስትመለሱ እንዲረጋጋ ያ ነገር ሁሉ እንዲስተካከል ያደርግላችኋል። እና ሶፊ በዚህ ሰዓት በሚያስፈልገኝ ሰዓት አለ የምሯን ከሆነ እውነት እኔ በጣም ደስ ብላኝ ነው አሁን ያመጣኋት ማለት ነው። በመሰጠቷ በቃ በሚያስፈልገኝ ሰዓት ስትል ውስጤን ነው እኔ ደስ ያለኝ እውነት። የምትቀራ እና እንትን የምትል ከሆነች ያንን ቁርአን አሁን ብትቀራው የምታውቃቸውን ሀርፎች ብትቀራቸው ውስጧ ይረጋጋል። ወደ አላህ ስትመለስ በቃ አኼራዋን እያስታወሰች ስትመለስ እንደዚህ ስታደርግ ውስጣችን ይረጋጋል ማለት ነው እንጂ ኋላስ ድርቀት ሙዚቃ ብትሰሙማ የብስ ድርቀት ማለት ነው። ድርቅ ነው የሚያደርገን።